ጅማ ከተማንና 20 ወረዳዎችን ያቀፈው የኦሮሚያ ክልላዊ መንግስት ጅማ ዞን 15568.6 ስኩዌር ኪሎ ሜትር የቆዳ ስፋት አለው። የደቡብ ምዕራብና የማዕከላዊ ኢትዮጵያ ክልሎችን የሚያዋስነው ጅማ ዞን አጎራባች ክልሎችንና በውስጡ ያሉ ወረዳዎችን የሚያገናኙ 450 ኪሎ ሜትር የአስፓልትና የጠጠር መንገዶች ተገንብተውለታል። ይህን ያሉት የዞኑ መንገድና ሎጂስቲክስ ቢሮ ኃላፊ ቶፊቅ አባፈራ ወደ ዋና ዋና መንገዶች የሚያስወጡና የጉዞ ሰዓትን የሚያሳጥሩ መንገዶችን ሽፋን ለማሳደግ የዞኑ አስተዳደር ከክልሉ መንግስት ጋር በመሆን እየሰራ ነው ብለዋል።
አሁን ላይ የመንገድ ሽፋኑን ስናይ ወደ 4500 ኪሎ ሜትር የሚደርስ በዞናችን ተሰርቶ አገልግሎት እየሰጠ ነው ያለው። ሰው በሚፈልግበት ጊዜና ሰዓት የሚፈልግበት ቦታ እንዲደርስ እንዲሁም ደግሞ ትራንስፖርት እንዲሳለጥ እየሰራንበት ነው ያለው።
በኦሮሚያ ክልላዊ መንግስት ከሚከናወኑ ፕሮጀክቶች በተጨማሪ በፌዴራል መንገዶች አስተዳደር በኩል እየተገነቡ ያሉ የመንገድ ፕሮጀክቶች ለዞኑ የልማትና መልካም አስተዳደር መሻሻል ከፍ ያለ ድርሻን ይዘዋል ይላሉ።
ጅማ አጋሮ የተሰሩ፣ ከጅማ በሻሻ የተሰሩ እንዲሁም ደግሞ ከጅማ ጬዳ የተሰሩ መንገዶች አሉ። ከጅማ ወደ ሊሙ እየተሰሩ ያሉ መንገዶች አሉ። ስለዚህ የትራንስፖርት አገልግሎቱ እንዲሳለጥ አድርጓል ማለት ነው። መንገድ የደረሰበት ተደራሽነት ያለበት ቦታ ላይ የሕዝባችን የአኗኗር ዘይቤ ራሱ የተለወጠበት፣ መልካም አስተዳደር ችግሮችንም ፈቶ ነው ያለው።
በፌዴራልም ይሁን በክልል መንግስት እየተከናወኑ ያሉ የመንገድ ግንባታዎች በተያዘላቸው ጊዜና ወጪ እንዳይጠናቀቁ የሚያደርጉ እንደ ወሰን ማስከበርና የካሳ ክፍያ ጉዳዮችን በትብብር መፍታት የሚያስችሉ ውይይቶችን ከዞኑ ነዋሪዎች ጋር ማካሄድ መቻሉንም ኃላፊው ገልጸዋል።
በሀገራችን ትልቁ ፈተና የነበረው ከፕሮጀክቱ ገንዘብ በላይ ለካሳ የሚወጡ ገንዘቦች ናቸውና አሁን ላይ መንገድ ሲመጣ ደግሞ እንዴት መቀበል እንዳለበት በየአመቱ በተለይ ዘንድሮ ከ1 ሚሊዮን ሕዝብ በላይ ለሆኑ በተለያዩ ወረዳዎች ላይ ግንዛቤ እንዲሰጥ አድርገናል። አሁንም ህዝባችን ትብብር አለ። ያን ትብብር አሁንም አጠናክሮ እንዲቀጥል ለህዝባችን መልእክት እናስተላልፋለን።
ከቦታ ቦታ ለመንቀሳቀስ ፈታኝ የነበሩ መንገዶች በፌዴራል መንገዶች አስተዳደርና በክልሉ መንግስት የጋራ ጥረት አሁን ላይ ምቹ ነዋል ያሉት የዞኑ ነዋሪዎች ትብብራችን ተጠናክሮ ይቀጥላል ብለዋል።
ህዝቡ ልማቱ እንዲቀጥል፣ ልማቱ እንዳይቆም ለማድረግ መስዋዕትነት ሰጥቶ፣ ቤቱን አንስቶ፣ ንብረቱን አንስቶ እያሰራ ነው ያለው።
እኔ የራሴን ድርሻ አሁን ለምሳሌ እኔ ካሳው አይመለከተኝም፣ ተመዝግቤያለሁ። እኔ አፎት ብያለሁ መጀመሪያው እንደው መንገዱ ከሰራ ትልቅ ነው። አሁን ደስታው እኛ የመንገዱን ደስታ እንጂ የገንዘቡ አይደለም። ዛሬ ላይም ብንጠየቅ ተባባሪዎች ነን። ማንኛውም ነገር ብንጠየቅ ማለት ነው መንገድ ነው ለእኛ ትልቁ ሽልማት።